ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ታህሳስ 15 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ሰዓታችን የኢትዮጵያ ወታደሮች ጥቃት ከፈቱ የሚለውን የሶማሊያ መንግስት ክስ ኢትዮጵያ ውድቅ ማድረጓን፣ የአንካራው ስምምነትን ለማደናቀፍ የሚሰሩ አካላት በጋራ ለመከላከል ኢትዮጵያና ሶማሊያ መስማማታቸውን እንዲሁም የተለያዩ ጥያቄዎች የተነሱበት የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ መጠናቀቁን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የኢትዮጵያ ወታደሮች ጥቃት ከፈቱ የሚለው የሶማሊያ መንግስት ክስ ኢትዮጵያ ውድቅ አደረገች። የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ሲል ያወጣውን ክስ ኢትዮጵያ ውድቅ አድርጋለች። ሚኒስቴሩ ትናንት ማምሻውን ባወጣው መግለጫ ዱሎው በተባለች የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ወቅሷል። ሶማሊያ ይህንን ክስ ያሰማችው የውጭ ጉዳይ ሚኒስትር ዴታ አሊ ኦማር የተመራ ልዑክ ከኢትዮጵያ ባለስልጣን ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ ነው። ይህንን ክስ በተመለከተ ምላሽ የሰጠው የውጭ ጉዳይ ሚኒስቴር የሶማሊያ መንግስት ያቀረበው ክስ መሰረተ ቢስ ሲልም አጣጥሎታል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ድርጊቱ የተፈጸመው በኢትዮጵያ ኃይሎች ሳይሆን የሁለቱ ሀገራትን ግንኙነት ለማበላሸት በሚፈልጉ ሶስተኛ ወገኖች የተፈጸመ ነው ብሏል። ኢትዮጵያ መሰል ትንኮሳዎችና የሁለቱን ሀገራት ግንኙነት የሚያበላሹ ድርጊቶችን ለመከላከል ቁርጠኛ መሆኗንም መግለጫው አትቷል። የሶማሊያ መንግስት ባወጣው መግለጫ ዱሎ በተባለ የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል መውቀሱ የሚታወስ ሲሆን በመግለጫው ጥቃቱ የታቀደበትና ሆን ተብሎ የተፈጸመ ነው ብሏል። ጥቃቱ በሶማሊያ ጦር የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ባለው የሶማሊያ የውጭ ጉዳይ ሚኒስትር መግለጫ በጥቃቱ የሶማሊያ ወታደሮች ላይ ሞትና ቁስለት ደርሷልም ብሏል። እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ያለ ሲሆን ነገር ግን በጥቃቱ ምን ያህል ሰዎች ሰለባ እንዳደረገ ያለው ነገር የለም። ይህን ወቀሳ በተመለከተ ምላሽ የሰጠው የኢትዮጵያ የውጭ ጉዳይ ሚኒስትር በዶሎ ከተማ ለተፈጠረው ክስተት የኢትዮጵያ ኃይሎች ተጠያቂ ማድረጉ መሰረተ ቢስ ነው ሲልም አጣጥሎታል። ኢትዮጵያና ሶማሊያ የአንካራውን ስምምነት ተከትሎ ግንኙነታቸውን ለማሻሻል በጋራ አብረው ለመስራት መስማማታቸውን አስታውቀዋል። በሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ መሐመድ ኦማር የተመራ ልዑክ በትናንትናው ዕለት አዲስ አበባ የገባ ሲሆን ልዑኩ ከኢትዮጵያ ከፍተኛ ባለስልጣናት ጋር ንግግር አድርጓል። የኢትዮጵያ ውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋና የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴታ አሊ መሐመድ ኦማር በሁለቱ ሀገራት ቀጣይ ግንኙነት ዙሪያ ውይይት ማድረጋቸውም ተሰምቷል። በውይይቱ ላይ ሚኒስትር ዴታ አምባሳደር ምስጉን የኢትዮጵያና የሶማሊያ ሕዝብ የማይነጣጠሉ የጋራ ራዕይ ያላቸው መሆናቸውን በመግለጽ ሀገሪቱ ተባብሮ መስራት፣ ችግሮች ሲያጋጥሙም ተቀራርቦ መፍትሄ ማፈላለግ እንደሚገባም አሳስበዋል። የውጭ ጉዳይ ሚኒስቴር በይፋዊ የማህበራዊ ትስስር ገጹ ባወጣው መግለጫ ልዑኩ ሶማሊያ የአንካራ ስምምነት በፍጥነት እንዲተገበር እንደምትፈልግ መግለጻቸውንም አመላክቷል። የአሁኑ የሶማሊያ መንግስት ልዑካን ቡድን በአዲስ አበባ መገኘትም ለስምምነቱ ተፈጻሚነት ሀገራቸው ያላትን ግንኙነት እንደሚያሳይም ጠቅሰዋል። በተጨማሪም አምባሳደር ምስጉን ኢትዮጵያ የአንካራውን ስምምነት ሙሉ ለሙሉ ለመተግበር ቁርጠኛ መሆኗንና ሽብርተኝነትን በመከላከል በቀጠናው ሰላም ለማስፈን ትብብራቸውን እንደሚቀጥሉም ተናግረዋል። በተመሳሳይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ከሶማሊያ ብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ አሊ ጋር የተወያዩ ሲሆን በውይይታቸውም ሁለቱ ሀገራት የአንካራውን ስምምነት ለማስፈጸምና የስምምነት ሂደቱን ለማደናቀፍ የሚሰሩ ያሏቸውን በስም ያልጠቀሷቸውን አካላት በጋራ ለመከላከል በጋራ እንደሚሰሩ አስታውቀዋል። አምባሳደር ሬድዋን ሁሴን በኤክስ ገጻቸው ላይ ባሰፈሩት መልእክት ሁለቱ ሀገራት በጋራ ተግዳሮቶችን፣ እድሎችና ቀጣይ ትብብር ማዕቀፍ ዙሪያ መሰናክሎች እያለፍን መስራት እንደሚጠበቅብንም ተስማምተናል ብለዋል። የተለያዩ ጥያቄዎች የተነሱበት የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጠናቀቀ።
በርካታ ጥያቄዎችና ሀሳቦች የተነሱበት ከታህሳስ 7 ጀምሮ በኦሮሚያ ክልል ሲካሄድ የነበረው አጀንዳ የማሰባሰብ የምክክር ምዕራፍ ዛሬ ታህሳስ 15 መጠናቀቁን ኮሚሽኑ አስታውቋል። በርካታ የህብረተሰብ ክፍሎች በተሳተፉበት የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ላይ የኦሮሚያ ሕዝብ የዘመናት ጥያቄዎች ናቸው የተባሉ የቋንቋ፣ የወሰን፣ የባንዲራ እንዲሁም በምስራቅ ሐረርጌ፣ ሶማሊያና አፋር ላይ የተወሰዱ መሬቶች እንዲመለሱላቸውና ድሬዳዋ ከተማ ርዕሰ መስተዳድር መሆኗ ቀርቶ የኦሮሚያ ክልል አካል ብቻ እንድትሆን ጥያቄዎችን አንስተዋል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሲካሄድ የነበረውን ምክክር መጠናቀቁን ተከትሎ መግለጫ ሰጥተዋል። በመግለጫቸውም በኦሮሚያ ክልል የተካሄደውን የምክክር ምዕራፍ ከ7000 በላይ ተሳታፊዎችን በማሳተፍ እስካሁን ከተደረጉ የምክክር ምዕራፎች ሰፊ መሆኑንም ተናግረዋል። ፕሮፌሰር አክለውም በትጥቅ ትግል ላይ የነበረው የኦሮሞ ነጻነት ግንባር በቅርቡ ከኦሮሚያ ክልል ጋር የሰላም ስምምነት አድርጎ ወደ ሰላም በመምጣቱ በኦሮሚያ አጀንዳ የማሰባሰብ የምክክር ምዕራፍ መሳተፍ ትልቅ ስኬት መሆኑንም ገልጸዋል። ምክክሩ በአራት ትላልቅ ክላስተሮች ተከፋፍሎ መካሄዱን ተናግረው 5 ቀናት በወሰደው ሂደት 640 የምክክር ቡድን ተዋቅሮ ነፃና ግልጽ ውይይት ማድረጋቸውንም ገልጸዋል። አጀንዳ የመለየት ስራዎች በየቡድኑ በአግባቡ መከናወኑን የተናገሩት ኮሚሽኑ በየቡድኑ የተደራጁ አጀንዳዎች ተጠናቀው ዛሬ ኮሚሽኑ የክልሉን አጀንዳዎች ተረክቧል ብለዋል። በዚህም በቀጣይ ለሚከናወነው ሀገራዊ ምክክር ኮሚሽን 320 የህብረተሰብ ክፍል ተወካዮች፣ 12 የሀሳብ መሪዎችና ታዋቂ ግለሰብ ተወካዮች፣ 31 የመንግስት ተወካዮችና ሌሎችም መመረጣቸው ተገልጿል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ነጻነታቸውን የተነፈጉ ሰዎች ሰብአዊ መብታቸው እንዲከበር የኢትዮጵያ ሰብአዊ መብት ኮሚሽን ማሳሰቡን እንዲሁም የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ልዑክ ውስጥ እንደሚካተቱ ግብጽ ማስታወቋን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተለው ያቀርባቸዋል። ተከታትለን ተመልሰን እንገናኝ።
የገቢዎች ቢሮ ያሳለፈው ውሳኔ የኢንዱስትሪ ሰላምን እንዲያውክ እሰጋለሁ ሲል የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን ተቃወመ። የአዲስ አበባ ገቢዎች ቢሮ የደሞዝ ግብር ማጭበርበር ለመቅረፍ እንደ ሆቴሎችና ካፍቴሪያዎች ባሉ የተመረጡ የንግድ ተቋማት ላይ ዝቅተኛ የደሞዝ ተመንና የሰራተኛ ብዛት በተመለከተ ያሳለፈው ውሳኔ የኢንዱስትሪ ሰላምን እንዲያውክ እሰጋለሁ ሲል የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን ገልጿል። የፌዴሬሽኑ ፕሬዝዳንት ዶክተር ፍስሐ ወልደሰንበት የቢሮ ውሳኔ የአሰሪና ሰራተኛ አዋጁን መሰረት ያላደረገና ዝቅተኛ የደሞዝ ወለል እንደ ሀገር በሂደት ላይ ባለበት ወቅት የተወሰነ መሆኑን መግለጻቸውን የአሜሪካ ድምጽ ዘግቧል። ውሳኔውን በተመለከተ ከንግድ ማህበረሰቡ ጋር በቂ ንግግር አልተደረገም ያሉት ፕሬዝደንቱ ዝቅተኛ የሰራተኛ ብዛት በተመለከተ ንግድን በነጻነት ከትንሽ ተነስቶ ለማሳደግ አዳጋች እንደሚያደርገውም ጠቁመዋል። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለ በበኩላቸው ከዚህ በፊት እንደ ምግብና መጠጥ ቤቶች ያሉ የንግድ ተቋማት ለሰራተኞቻቸው ስለሚከፍሉት ደሞዝ በአግባቡ እንደማይገልጹ ጠቅሰው የግብር ማጭበርበርን ለማስቀረት አዲስ አሰራር መዘርጋቱን አመልክተዋል። በዚህም ቢሮ ለሆቴሎች፣ ለካፍቴሪያዎች፣ ለምግብና መጠጥ ቤቶች እንዲሁም ለስጋ ቤቶች ዝቅተኛ የሰራተኛ ብዛት ተመንና ዝቅተኛ የሰራተኞች ደሞዝ ወለል ማስቀመጡን ተናግረዋል ሲል ዘገባው አክሏል። የኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለ ይህ አዲስ አሰራር አነስተኛ የንግድ ተቋማት እንደማይመለከት ገልጸው የንግድ ስርዓቱን የሚያውክ ነገር የለም ብለዋል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር ረቂቅ አዋጅን በተመለከተ የምክር ቤት አባላት ጥያቄ አነሱ። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በአካሄዱ 12ኛ መደበኛ ስብሰባው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር ረቂቅ አዋጅን አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በቋሚ ኮሚቴ የተዘጋጀው ሪፖርትና የውሳኔ ሀሳብ አቅርበዋል። አቶ ደሳለኝ የአዋጁን አስፈላጊነት በተመለከተ ባቀረቡት ማብራሪያ አዋጁ በሀገራችን የተጎሳቆሉ አካባቢዎችን በደን ልማትና በጥምር ደን ግብርና መልሰው እንዲያገግሙ በማድረግ ከፍተኛ የሆነ የማህበራዊ፣ ኢኮኖሚያዊና ስነ ምህዳራዊ ጠቀሜታ ይሰጣል ብለዋል። አያይዘውም በአረንጓዴ አሻራ የተተከሉና ወደፊት የሚተከሉ ችግኞች ቀጣይነት ባለው መልኩ በቋሚነትና በተቀናጀ አግባብ የፌዴራል መንግስት የበጀት ድጋፍ የሚያደርግበት እንዲሁም ክልሎችም የበኩላቸውን ድጋፍና አስተዋጽኦ ማድረግ እንደሚገባቸው አስገንዝበዋል። የምክር ቤቱ አባላት የቀረበውን አዋጅ እንዲጸድቅ የድጋፍ ድምጽ የሰጡ ሲሆን አንዳንድ የምክር ቤት አባላት በበኩላቸው በቀረበው አዋጅ ላይ በርካታ ጥያቄዎችና አስተያየቶችን አቅርበዋል።
ራሱን ችሎ የተጎዱትን ብቻ ለይቶ ዓላማ ተኮር ስራ የሚሰራና ውጤታማ የሚያደርግ የሚያስቀጥል አዋጅ ስለሆነ ተፋሰስ ከሆነ በርካታ ተፋሰስ ነው ያለው በሀገራችን።
ኢትዮጵያ ራሷ ጠቅላላ መሬቶቿ በተፋሰስ ውስጥ ነው ያለው። የኢትዮጵያ የአዋሽ ተፋሰስ ማንሳት ይቻላል። የአባይ ተፋሰስ፣ የተከዜ ተፋሰስ፣ የሸበሌ ወዘተ በርካታ ተፋሰሶች አሉና ከዚህ ውስጥ select በማድረግ የተጎዱትን በመለየት እንዲያገግሙ የሚያደርግና በጣም ጠቃሚ አዋጅ በመሆኑ ይህ አዋጅ እንዲጸድቅ የራሴን ድጋፍ እያደረግኩ የተከበረው ምክር ቤትም እንዲያጸድቀው እጠይቃለሁ። አመሰግናለሁ።
የምክር ቤቱ አባል አቶ ደሳለኝ ጫኔ በበኩላቸው የልዩ ፈንዱ ለክልሎች የሚበጅተው በጀት በተመለከተ በፌዴሬሽን ምክር ቤት ቀመር መስራት አለበት ብዬ አላስብም ሲሉ አስተያየታቸውን ሰጥተዋል።
የልዩ ፈንዱ ለክልሎች የሚመድበውን በጀት በተመለከተ በፌዴሬሽን ምክር ቤት ቀመር መሰራት አለበት ብዬ አላስብም። ምክንያቱም ይህ ጉዳይ ፌዴሬሽን ምክር ቤት እንደሚታወቀው ከእጁ ያለው data የእያንዳንዱ ክልሎች የህዝብ ቁጥር እና ያሉበት የማህበራዊ ኢኮኖሚያዊ ልማት ደረጃ ነው። ይህ ጉዳይ ግን እንደ ግብርና ሚኒስቴር እና እንደ አካባቢ ጥበቃ ባሉ መስሪያ ቤቶች generate በሚያደርጉት data determine መደረግ ያለበት ነገር ነው። አንደኛ ሌሎች የምክር ቤት አባላትም ሲያነሱት እንደነበረው status of land degradation በኢትዮጵያ ከቦታ ቦታ ይለያያል። ሰሜኑ አካባቢ፣ ሰሜን ምስራቁና ምስራቅ እንዲሁም ደቡብ ምስራቁ የሀገራችን ክፍሎች ያለበት የ land degradation status ምናልባት ከደቡብ፣ ከደቡብ ምዕራብ እና ከምዕራቡ የሀገራችን ክፍሎች የተለየ ነው። የደን ሽፋን ያለባቸው አካባቢዎች እንደተነሳው ለደን እንክብካቤ፣ ጥበቃ፣ ለማህበረሰብ ልማት ከዚህ ፈንድ ሊጠቀሙ ይችላሉ። በጣም degraded የሆኑ አካባቢዎች ደግሞ ከደን ማልማት መንከባከብ ጀምሮ ሌሎችንም የአካባቢ ልማት ስራዎች፣ የተፋሰስ ልማት ስራዎችንም ጨምሮ ሊሰሩ ይገባል። ይህንን ገንዘብ ስንመድብ ግን ያለውን የተጎሳቆለ መሬት ሽፋንና አስፈላጊነቱን መሰረት አድርገን መሆን ስላለበት በፌዴሬሽን ቀመር ውጤታማ ስራ ይሰራል ብዬ አላስብም።
በቀረቡ ጥያቄዎችና አስተያየቶች ላይ የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ምላሽና ማብራሪያ ሰጥተዋል።
የፈንድ መዋጮ ዜጎች ቢሳተፉበት የህዝብ ተሳትፎ ይህንን የሚከለክል ነገር የለውም። ምን ለማለት ነው? እኛ የምንወስነውና የምናጸድቀው በፌዴራል ደረጃ ያለውን በጀት ነው። ህገ መንግስታዊ ስልጣናችንም ይሄ ነው። በየአመቱ ከጠቅላላ በጀታችን ከ0.5% እስከ 1% የሚሆነውን ለዚህ ፈንድ ይበጅታል መንግስት። ክልሎች የራሳቸውን የተጓዳኝ በጀት ይመድባሉ። ይህንን በማቀናጀት ነው ወደ ስራ የሚገባው። ክልሎች ተጓዳኝ በጀት ሲመድቡና በምክር ቤታቸው ሲያጸድቁ ከየአካባቢው ህዝብ ተሳትፎ ሊሉ ይችላሉ፣ or በራሳቸው ዓመታዊ በጀት ሊሄዱበት ይችላሉ። ይሄ ክፍት ነው።
ነጻነታቸው የተነፈጉ ሰዎች ሰብአዊ መብታቸው እንዲከበር የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሰኔ ወር 2014 ጀምሮ እስከ ሚያዝያ ወር 2015 ዓ.ም በአማራ፣ ኦሮሚያ፣ ሶማሌ እንዲሁም የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ላይ ትኩረቱን ያደረገ በወንጀል ተጠርጥረው ነጻነታቸውን በተነፈጉ ሰዎች ዙሪያ ባከናወነው ብሔራዊ ምርመራ የተለያዩ ግኝቶችና የተሰጡ ምክረ ሀሳቦችን የያዘ ሪፖርት መጋቢት 13 ቀን 2016 ይፋ ማድረጉ ይታወሳል። ይህን ተከትሎ መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት ታህሳስ 9 ቀን 2017 በአዲስ አበባ ውይይት አካሂደዋል። በውይይት መድረኩ የብሔራዊ ምርመራው ዓላማ፣ አጠቃላይ ሂደት፣ ግኝቶችና ምክረ ሀሳቦች ለተሳታፊዎች ቀርበዋል። የብሔራዊ ምርመራው አካል የነበሩት አራት ግልጽ አቤቱታ መቀበያ መድረኮች የተካሄዱት ምንም ጉዳት ያለማድረስ መርህ መሰረት መሆኑን የተገለጸ ሲሆን፣ ተጎጂዎችና ምስክሮች በመድረኩ በሰጡት ምስክርነት ምክንያት ለቂም በቀል ጥቃት ተጋላጭ እንዳይሆኑ ተገቢው ጥንቃቄ ዝግጅት በማድረግ በእነሱ ላይ የሚፈጸሙ ወይም የሚሞከሩ አካል ጉዳት፣ የትንኮሳ ወይም የማስፈራራት ድርጊቶች የሚከታተል የድህረ ምርመራ ቡድን በማቋቋም ጭምር መሆኑ ተገልጿል። የብሔራዊ ምርመራው ትኩረት ያደረገው ከ2010 ዓ.ም ወዲህ ያለውን ጊዜ ሲሆን ይኸውም በሀገር ደረጃ የመጣውን ፖለቲካዊ ለውጥ መሰረት በማድረግ በመንግስት የተሰሩ ተቋማዊ ለውጦችና እንደ ሀገር የተገቡ ቃል ኪዳኖች ትግበራን ለመለየት ጭምር መሆኑ ተጠቁሟል። በተደረገው ብሔራዊ ምርመራ አብዛኞቹ የሰብአዊ መብቶች ጥሰቶች የተፈጸሙት በግጭቶች፣ አስቸኳይ ጊዜ አዋጅና በስድስተኛው አጠቃላይ ሀገራዊ ምርጫ አውዶች ውስጥ መሆኑ ተገልጿል። የመድረኩ ተሳታፊዎች የብሔራዊ ምርመራው ግኝቶች በየክልላቸው የሚገኙ ስልታዊና ተደጋጋሚ የሰብአዊ መብቶች ጥሰቶች በሚገባ ማሳየት የቻለ መሆኑን በመጥቀስ ለምክር ሀሳቦቹ አፈጻጸም ትኩረት በመስጠት እንደሚሰሩ ገልጸዋል። የኢሰመኮ የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል አስተማማኝ ጥበቃ የሚያገኙበት፣ በአጥፊዎች ላይ ተጠያቂነት የሚረጋገጥበት እንዲሁም ተጎጂዎች ካሳ የሚያገኙበት ስርዓት መዘርጋት እንደሚገባ አሳስበዋል። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ልዑክ ውስጥ እንደሚካተቱ ግብጽ አስታወቀች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ልዑክ ውስጥ ለመካተት ወስናለች ሲሉ መናገራቸውን ሮይተርስ ዘግቧል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፈቂ በግብጽ ጉብኝት ካደረጉ በኋላ ከግብጽ የውጭ ጉዳይ ሚኒስትር ጋር በጋራ በሰጡት ጋዜጣዊ መግለጫ ይህንኑ ጠቅሰዋል። የአፍሪካ ህብረት የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በሶማሊያ ስላለው ጉዳይ ንግግር አድርገናል። ሶማሊያ የግዛት አንድነቷንና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብጽ የውጭ ጉዳይ ሚኒስትር ተናግረዋል። በተመሳሳይ የውጭ ጉዳይ ሚኒስትሩ የቀይ ባህር ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን አለባቸው በማለት መናገራቸውን የግብጽ ዜና ምንጮች ዘግበዋል። አብደላቲ ይህን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ ሀገሮች ከተስማሙ በኋላ ነው። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የሀገሪቱ ግዛቶች ሙሉ ቁጥጥሩ ማስፈን በሚችልበት ሁኔታ ዙሪያ እንደመከሩም አብደላቲ በመግለጫው ላይ ጠቅሰዋል። ሁለቱ ሀገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር መስማማታቸውን የገለጹት ደግሞ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ናቸው።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። ኢትዮጵያ ከአጎዋ ተጠቃሚ ሀገራት ዝርዝር ውስጥ በድጋሚ አለመካተቷ ተገለጸ። ኢትዮጵያ ከአሜሪካ ነጻ የንግድ ስምምነት አጎዋ በድጋሚ ተጠቃሚ ለመሆን ያደረገችው ጥረት አለመሳካቱ ተገልጿል። የዩናይትድ ስቴትስ የንግድ ተወካዮች ምክር ቤት ከአጎዋ ተጠቃሚ የሚሆኑ 32 ሀገራትን ስም ዝርዝር ታህሳስ 12 ቀን 2017 ዓ.ም ይፋ ያደረገ ሲሆን ኢትዮጵያ ከተዘረዘሩት ሀገራት ውስጥ አለመካተቷ ተመላክቷል። ባሳለፍነው ዓመት ሐምሌ ወር ላይ የአሜሪካ የንግድ ተወካይ ቢሮ ባለስልጣናት ኢትዮጵያ ለአጎዋ ብቁ መሆን አለመሆኗን ለመለየት ውይይት እያደረጉ ቢሆንም ተጠቃሚነቷ እንዲነሳ የሚያደርገው ውሳኔ አሁንም እንዲቀጥል ተደርጓል። ከ3 ዓመታት በፊት በትግራይ የተካሄደውን ጦርነት ተከትሎ የአሜሪካው ፕሬዚዳንት ጆ ባይደን ኢትዮጵያን ከአጎዋ የቀረጥና ታሪፍ ነጻ መብት መሰረዛቸው ጥር 2014 ዓ.ም ይፋ ማድረጋቸው ይታወሳል። በያዝነው ዓመት መስከረም ወር መጀመሪያ ላይ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት አምባሳደር ታዬ አጽቀሥላሴ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በነበራቸው ውይይት አሜሪካ በኢትዮጵያ ላይ የጣለችውን የአጎዋ እገዳ እንድታነሳ መጠየቃቸው ይታወቃል። ኢትዮጵያ ከአጎዋ ተጠቃሚነቷ መታገዷ በርካታ በሀገሪቱ በተለያዩ ዘርፎች ተሰማርተው የነበሩ ፋብሪካዎችን ዘግተው እንዲወጡ ማድረጉን በተደጋጋሚ እየተነሳ ይገኛል። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 124 ብር እየተገዛ እስከ 127 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 124 ብር እየተገዛ እስከ 127 ብር መሸጡን ከባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። ብሔራዊ ባንክ የውጭ ምንዛሬ መግዣና መሸጫ መሀል ያለው ልዩነት እንዲቀራረብ ባሳሰበ ማግስትም የውጭ ምንዛሬ ተመን ላይ ለውጥ ታይቷል። በኢትዮጵያ የሚገኙ ባንኮች ካወጧቸው ዕለታዊ የምንዛሬ ተመን ለአብነት ያህል እናስቃኛችሁ። አባይ ባንክ አንድ የአሜሪካ ዶላርን በ124 ብር ከ80 ሳንቲም እየገዛ በ127 ብር ከ30 ሳንቲም ሽጧል። ዳሽን ባንክ 1 ዶላርን በ124 ብር ከ71 ሳንቲም እየገዛ በ127 ብር ከ21 ሳንቲም ሽጧል። አቢሲኒያ ባንክ አንድ የአሜሪካ ዶላርን በ124 ብር ከ72 ሳንቲም እየገዛ በ127 ብር ከ22 ሳንቲም ሽጧል። ጸደይ ባንክም አንድ የአሜሪካ ዶላርን በ124 ብር ከ84 ሳንቲም እየገዛ በ127 ብር ከ34 ሳንቲም ሽጧል። የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን በ123 ብር ከ59 ሳንቲም እየገዛ በ126 ብር ከ07 ሳንቲም ሽጧል። የቴስላ ስራ አስፈጻሚው ኤለን መስክ የዓለም አንደኛ ባለጸግነቱን አስቀጥሏል። ሊጠናቀቅ የአንድ ሳምንት ዕድሜ የቀረው 2024 በመላው ዓለም ለሚገኙ ቢሊዮነሮች በሀብት ላይ ሀብት የጨመሩበት ዓመት መሆኑ ተጠቁሟል። የፎርብስ መረጃ እንደሚያሳየው የቢሊዮነሮች ቁጥር ወደ 2781 ከፍ ብሎ አጠቃላይ ሀብታቸውም ከ14 ትሪሊዮን ዶላር በላይ ደርሷል። ቢሊዮነሮች እስከ ታህሳስ 13 2024 ድረስ የጨመሩት ሀብት መጠንም 700 ቢሊዮን ዶላር መድረሱን ፎርብስ ገልጿል። የ artificial intelligence ቴክኖሎጂ ማበብና የዶናልድ ትራምፕ ዳግም የአሜሪካ ፕሬዚዳንት ሆኖ መመረጥ እንደ ኤለን መስክ ያሉ ቢሊዮነሮች ሀብታቸው በብዙ እንዲያድግ አድርጓል ተብሏል። የቴስላና ስፔስ ኤክስ ስራ አስፈጻሚው ኤለን መስክ በ2024 ከ188 ቢሊዮን ዶላር በላይ በማስገባት የዓለማችን ቁጥር አንድ ባለሀብትነቱን አጠናክሮ ቀጥሏል። የፌስቡኩ መስራች ማርክ ዙከርበርግ በፈረንጆቹ ዓመት ከፍተኛ ሀብት ያካበተ ሁለተኛው ሰው ሆኗል። የሜታ ስራ አስፈጻሚ በ2024 ከ91 ቢሊዮን ዶላር በላይ በማግኘት አጠቃላይ ሀብቱን 214.4 ቢሊዮን ዶላር አድርሷል። ሌሪ ኤሊሰን፣ ጀንሰን ሁዋንግ፣ ጄፍ ቤዞስ ከ3 እስከ 5 ደረጃ ያለውን ይዘዋል። በ2024 ከፍተኛ ሀብት ካካበቱ ቢሊዮነሮች ሰባቱ የቴክኖሎጂ ኩባንያዎች መሪዎች ናቸው። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ ማክሰኞ ታህሳስ 15 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ደግሞ በጣም እያመሰገንን በያላችሁበት መልካም ጊዜ።